በኢትዮጵያ መስራት ከጀመረ 7 ዓመታትን ያስቆጠረውና ለትርፍ እንዳልተቋቋመ የሚገልጸው Reach for Change ዓለም አቀፍ ድርጅት በርካታ ወጣቶችን የራሳቸው ስራ ፈጣሪ እንዲሆኑ እያበረታታሁ ነው ብሏል። ድርጅቱ በዛሬው ዕለት ለተፈጥሮና አካባቢ ምቹ የሆነ የኢትዮጵያ ወጣቶች ተፈጥሮ ማልማት ላይና በተፈጥሮ ላይ ሊደርስ የሚችል ጉዳትን መከላከል ላይ ያተኮሩ፣ በባለሙያዎቹ አጠራርም አረንጓዴ የንግድ ስራዎች እንዲጀምሩ ድጋፍ የሚያደርግ አዲስ ፕሮጀክት ይፋ አድርጓል። የቴክኒክና ሙያ ተማሪዎችንና ከከፍተኛ ትምህርት ተቋማት የወጡ ተመራቂዎች ስራ ከመጠበቅ ወጥተው ስራ ፈጣሪ እንዲሆኑና ይህንን ለማሳካትም ለተፈጥሮና አካባቢያቸው ምቹ የሆኑ የቢዝነስ ሀሳቦችን እንዲያፈልቁ የሚያደርጉ ስራዎች ላይ እንደሚያተኩሩም ተገልጿል።
ይሄ ፕሮጀክት መጀመሪያ focus የሚያደርገው TVET እና ዩኒቨርሲቲ ተማሪዎች፣ የተመራቂ ተማሪዎች ላይ focus አድርጎ፣ እነዚህን ተማሪዎች focus ያደረግንበት ምክንያት ምንድን ነው? በቅርቡ የስራ ኃይሉን የሚቀላቀሉ ስለሆኑ የራሳቸውንም ስራ የመፍጠር ሀሳብ እንዲኖራቸው፣ በተለይ ደግሞ አካባቢ ላይ ጉዳት የማያደርሱ ወይም ለአካባቢ ደግሞ ጠቃሚ ሊሆኑ የሚችሉ የስራ ሀሳቦችን ወይም የቢዝነስ ሀሳቦችን ይዘው እንዲመጡ ማበረታታት ነው።
በኢትዮጵያ በየዓመቱ 2 ሚሊዮን ወጣቶች የስራ ኃይሉን የሚቀላቀሉ በመሆኑ የስራ ፈጠራ ላይ መስራት ትኩረት ሊሰጠው የሚገባ ጉዳይ እንደሆነም የ Reach for Change Impact ዳይሬክተር የሆኑት ብዙነሽ ገላው ተናግረዋል።
አፍሪካ በጠቅላላ young generation ያላት፣ ትልቅ potential ያላት ናት እና ወጣቱን ላይ መስራት፣ ስራ ፈጠራ ላይ መስራት ለዘላቂ ልማት ለማምጣት በጣም ወሳኝ ነው። ስለዚህ ተመሳሳይ ያደርገናል። ኢትዮጵያም ላይ ደግሞ እንዳልሽው አሁን ቅድም ያቀረብኩት finding ላይ ለምሳሌ በየአመቱ ከ2 ሚሊዮን በላይ ወጣቶች የስራ ኃይሉን ይቀላቀላሉ። ስለዚህ ይሄ ማለት ትልቅ ስራ ፈጠራ ላይ የመስራት ኃላፊነት አለብን ማለት ነው።
በ Reach for Change ድጋፍ አግኝተው በርካታ ርቀትን መጓዝ ከቻሉ የፈጠራ ስራ ባለሙያዎች አንዷ የሆነችው ቅድስት ተስፋዬ ቱባ ኢትዮጵያ የተሰኘ ሙሉ በሙሉ በእጅ የሚመረቱ ቦርሳና ጫማ አምራች ድርጅት ያላት ሲሆን እንዴት ድርጅቱን እንደተቀላቀለችና ያገኘችውን ድጋፍ አጫውታናለች።
Reach for Change ማስታወቂያ ወጣ። እንደዚህ idea stage ላይ ያሉ ቢዝነሶችን እንትን ለማለት፣ ለማንቃት ወይም ደግሞ ለማብቃት ማለት ነው። እና ከዛ እዛ ላይ እኛ apply ያደረግን፣ አለፍን ማለት ነው። ከዛ ከመጀመሪያው ጀምሮ ስልጠና ከመስጠት፣ ከዛም በኋላ ደግሞ መነሻ ካፒታል ከመስጠት እና legally ደግሞ register አድርገን ንግድ ፍቃድ ኖሮን እንድንሰራ እስከ ማድረግ ድረስ ነው የደገፉን ማለት ነው። ከዛ እንግዲህ እስካሁን ድረስ አብረን እየሰራን ያለ ነው። እያንዳንዱ event ሲኖራቸው ይጠሩናል እና networking ነገር ይኖራል ከሌሎች ከማናውቃቸው ከሚያውቁን ወይም ከምናውቃቸው ከማያውቁን ሰዎች ጋር። እንዲሁም ደግሞ በየጊዜው ምን አይነት ደረጃ ላይ እንደደረስን በ research መልክ interview ያደርጉናል። የምንሰራውን ስራ እየመጡ ያያሉ።
ሌላዋ ህሊና ተስፋዬ Seeds Balls የተሰኘ የተለያዩ የዛፍ፣ የአትክልትና ፍራፍሬ ዘሮችን በቀላሉ መልኩ የሚያመርት ድርጅት መስራችና ስራ አስኪያጅ ስትሆን Reach for Change ያደረገላትን ድጋፍ አጫውታናለች።
Reach for Development አሁን የመጀመሪያችን ነው። እኔ መጀመሪያ ነው ከእነሱ ጋር ስሰራ ማለት ነው፣ እና platform ኡን ያመቻቹልኝ እነሱ ናቸው። ብዙ ጊዜ እንደዚህ አይነት እድል አናገኝም። ያሉት ሰዎች ራሱ እዚህ ያሉትን የማይገኙ ሰዎች ናቸው እና እኔ መጀመሪያ ነው ከ Reach for Change ጋር ስሰራ እና opportunity እድል እየከፈቱልኝ ነው ያሉት ማለት ነው እነሱ።
የአዲስ አበባ ዩኒቨርሲቲ የ medical pharmacy ተማሪ የሆኑት አራት ጓደኛሞች ደግሞ በጋራ በመሆን የህጻናት መቀንጨርን ለመከላከል የሚያግዝ Beta Blockers የተሰኘ የተመጣጠነ ምግብን ለህጻናት መስጠት የሚችል ምርት በማምረት ላይ ይገኛሉ። እነዚህ ወጣቶች Reach for Change ሀሳባቸውን ቀለል ባለ መልኩ ተደራሽ እንዲሆን እንደረዳቸውም ተናግረዋል።
Reach for Change የተገናኘ ነው ረጅም ጊዜ ባይሆንም እኛም ከተመሰረትን አንድ አመታችን ነው። ስለዚህ በዛ ጊዜ ውስጥ ነው ማለት ነው። ምንድነው Reach for Change ትልቁ ነገር እንደሚታየው እንደዚህ አይነት event ኦችን ማዘጋጀት እና እንደዚህ አይነት በዚህ በአረንጓዴ ኢኮኖሚ ዙሪያ ላይ የሚሰሩ ድርጅቶችን ወደፊት አውጥቶ ለተለያዩ ባለድርሻ አካላት ማስተዋወቅ ነው እና ያንን በማድረግ አኳያ በጣም ትልቅ ትልቅ ነገር ነው ያደረገልን።
ፕሮጀክቱ 360 ወጣቶችን በስራ ፈጠራ በማስተማር 60 ከተፈጥሮ ጋር የተስማሙ መፍትሄዎችን ወደ ዘላቂ አረንጓዴ ንግዶች ለማሳደግ ድጋፍ በማድረግ ላይ ይገኛል። አሁን ላይ በ18 ሀገሮች ላይ በመስራት ላይ የሚገኘው Reach for Change በአውሮፓውያኑ አቆጣጠር በ2010 በስዊድን የተመሰረተ፣ በኢትዮጵያ ደግሞ በ2015 የተቋቋመ መንግስታዊ ያልሆነ ድርጅት ነው።